በሳቢና Travel Agency ተጭበርብሬ ገንዘቤን ተበልቻለሁ ለምትሉ ሰዎች ካላችሁ በእኔ ስም ሄዳችሁ ገንዘባችሁን አስመ ሳቢና የሚያቀረብላችሁ የስራ እድል ምንም ማጭበርበር የለውም።
እኔ ልጅ አምጥቼ እያሳደግኩ አይደለ? እኔ ነዳና በላ አልነበር ጉጅዬ ጉጁ ጉጁ የኔ አበባ አትስጪኝ፣ እኔ ግቢና አጽናኝ፣ እኔ አበባ አትስጪኝ፣ ግቢና አጽናኝ። ሞራሌ ተጎድቶብኛል፣ ሞራሌ ተነካ። ጉጁ።
የሆነ ጊዜ ላይ በቀን ስንት አገልግል ትሰሪያለሽ ተብላ ስትጠየቅ አንድ በሬ ወይንም ደግሞ ከዛ በላይ እሰራለሁ ብላ ነበረ። እዚህ ለመድረስ ምን ያክል ዋጋ እንደከፈለች ሁል ጊዜ ምስክሯ የእጇ መዳፍ ነበረ። የተሸበሸበ፣ የተቆራረጠ፣ የተበጣጠሰ፣ የጠቆረ ብቻ ምን አለፋችሁ የተሸከመው የጄሪካን ብዛት፣ የቆላችሁ የአሻሮ መጠን ይሄንን መዳፏን ምን ያክል እንደጎዳው ምን ያክል እንዳበላሸው ምስክር ሆነው ዛሬም ድረስ ይታያሉ። ይሄ መዳፍ በስንት ምቾት፣ በስንት ማሳጅ፣ በስንት ቅባት እንኳን ሊመለስ ያልቻለ መዳፍ ነው። ነገር ግን ይሄን ሁሉ ነገር አልፋ ጎዳና እንኳን እስከ መውደቅ ደርሳ ነበረ። ያን ሁሉ ነገር አልፋ በቅርብ ጊዜ እንኳን ትልቅ ሆቴል አስመርቃ ብዙ ሰዎችን ጋብዛ ስራዋን ስትሰራ ነበረ። ሰሞኑን ግን ወደዚህ ሚዲያ ወጥታ የምትናገረው ነገር በጣም ልብ የሚሰብርና የሚያሳዝን ነገር ነው። ኪሳራ ላይ እንደሆነች፣ በሚሊዮን የሚቆጠር ገንዘብ ዕዳ ውስጥ እንደገባችና እቃዎቿን እየሸጠች እንደሆነ እየተናገረች ትገኛለች። ነገሮች በዚሁ ከቀጠሉ ጎዳና ላይ እንደምትወድቅ፣ የሚበላ የሚጠጣ እንኳን እስከ ማጣት እንደምትደርስ እየተናገረች ትገኛለች። ስለዚህ ሁላችንም በቻልነው መጠን ብናግዛት ብንረዳት ጥሩ ይመስለኛል። እዚህ ጋር እቺ ሴት መረዳት አለባት ብዬ የማስበው በገንዘብ ብቻ አይደለም፣ ሞራሏ፣ ስሜቷ፣ ሁሉ ነገሯ ተነክቷልና በሁሉ ነገር ብናግዛት ቆንጆ ነው። ስራ ላይ ማግኘት ማጣት፣ መክሰር፣ ማትረፍ አለና ይህንን ነገር እንድታውቅ፣ እንድትረዳ፣ እንድትገነዘብ፣ ስሜታዊ እንዳትሆን፣ ለወደፊቱም ጠንካራ እንድትሆን፣ ነገሮች ሲበላሹ በምን አይነት ሁኔታ መቀበልና ያንን ነገር ማለፍ እንዳለባት መማርና ማወቅ አለባት ብዬ አስባለሁ። በገንዘብ ብቻ ሳይሆን በስነ ልቦናም ብትታገዝ ጥሩ ይመስለኛል። ቲጂዬ እግዚአብሔር ካንቺ ጋር ይሁን። እግዚአብሔር ሁሉን ነገር ወደ ቦታው ይመልስልሽ።
ስራ የምሰራበት ቦታ ነገ ይታሸጋል። ያውቃሉ ልጆቼ፣ አግዙኝ። አዎ፣ የኢትዮጵያ ሕዝብ አግዙ፣ አግዙኝ። በቃ ምን ችግር አለው? ሞራል የተነካ ኧረ ጉጩ ሊያሾ።
Guest ማስገባት አትችይም እንዴ ቲጂ? ለምን አትረጋጊም? ቲጂ ተረጋጊ።
አምቄው አምቄው እኮ ነው። እኔ አምቄው አምቄ ነው እኮ፣ አምቄ አምቄ ነው እኮ፣ አሰረኛው አምቄው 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 ነው እኮ።
እሺ ተረጋጊ፣ ተረጋጊ፣ ተረጋጊ። እሺ።
እኔ መረጃ አለኝ። ልጆች
ተረጋጊ። እሺ።
ከድርጅት ልጆች ተደብቀው ነው ያሉት እኮ። እኔ አንድ የደበቁ ነገር መረጃ አለኝ።
እሺ ሚጣ ትምጣ፣ ሚጣ ትምጣ። በቃ እሺ፣ አሁን አንዴ ዞር በይ ከካሜራ ዞር በይ። እሺ ዞር በይና ውሃ ጠጪ። እሺ
ትችላላችሁ። ጻፌ ማገናኘት እችላለሁ። እኔ አልደበኳችሁም። በቃ እኔ አጋጠመኝ ሰይጣንና መንፈስ ሊሆን ይችላል። እኔ ምንም አልደበኳችሁም።
እስቲ ስሚኝ አንዴ ቲጂ።
እኔ ብለው እኮ እኔ ልሰቃይላቸው ሰራተኞች የተሰቃዩ፣ እኔ በቼክ እሳድዳለሁ። እኔ ማን እኔ ተሰቃየው የኢትዮጵያ ሿችሁኝም በቃ እንደ ከድርጅት አሰሩም ተብሎ አስቤዛው ተመልሷል ብላ አለችኝ።
ቲጂ እስቲ ስሚኝ።
እኔ ላብድ ነው በቃ ተይኝ አልኳት። ወደ እንዴት ነው የምፈልጉት እንዴ? እኔ እንደዚሁኛ አውቃለሁ፣ እንደዛ አድርጊያችሁ አውቃለሁ። ሀይ እንዴ የ2 ሚሊዮን እና የ3 ሚሊዮን ባለዕዳ ነኝ። በቃ ሪኒው ስነግራችሁ የምንለውጡኝ ከሆነ ህይወቴን ለውጡኝ። ህፃናቶቹን እኔ እኮ እስር ቤት ወርቅ ተሸጦ ነው የወጣሁት። ከእስር ቤት ስወጣ ወርቅ የአረብ ሀገር እየተሸለምኩት ተሸጦ ነው ያስወጣችኝ ከእስር ቤት። በቃ አረብ ሀገር በጀግንነቴ በጎብዝናዬ የተሸለምኩት ወርቄ ቅርሴ ከዚህ አረብ ሀገር።
የሙሴ ሰለሞንን ማስታወቂያ አይቼ በሚሊዮን የሚቆጠር ብሬን ተበልቻለሁ። በመጀመሪያ ደረጃ ሙሴ ሰለሞንን ጨምሮ አብዛኛው ዜና አንባቢ ዜናውን የሚጽፈው ወይንም ደግሞ ዜናውን የሚያዘጋጀው ራሱ አይደለም። ከቲክቫና ከመሳሰሉት የዜና ምንጮች መረጃውን እየለቀሙ፣ በተጨማሪም ደግሞ ለእነዚህ የመረጃ ምንጮች credit ወይንም ደግሞ ከነሱ እንደወሰዱ እውቅና ሳይሰጡ፣ ልክ ራሳቸው እንዳዘጋጁት፣ ልክ ራሳቸው የዜናው ቀዳሚ መረጃ አቅራቢ አስመስለው እዚህ ቲክቶክ ላይ ይመጣሉ። ከዛ በኋላ ህዝቡም እነሱን ያምንና እከሌ ካላለ አላምንም፣ እሱ ካለ አለ፣ እሱ አይዋሽም፣ እሱ የመረጃ ምንጫችን ነው የሚሉ አይነት አስተሳሰብ ውስጥ ይገባል። ከዚህ በተጨማሪም ደግሞ የሚያስቀው እከሌ ካልተናገረ ምሳ መብላቴን አላረጋግጥም፣ እከሌ ካላለ መንጋቱን ሁላ ማመን አልፈልግም የሚሉ ነገር ውስጥ ሁላ የገባንበት time ነበረ። ይሄ ሁሉ በዚህ ሁኔታ እያለ ከልክ ያለፈ አድናቆትና መተማመን ውስጥ ይገቡና መጨረሻው ምን ይሆናል? እነሱ የሚሰሩትን በጠቅላላ ወደ ማመንና ወደ መቀበል፣ ከሱም አልፎ ተርፎ ብራቸውን ወደ ማጣት ይደርሳሉ። ምክንያቱም ምንድን ነው? እከሌ ካለ አለ ነው፣ እሱ አይዋሽም ወደሚለው ስለሄደን። ስለዚህ በሙሴ የተበላችሁትም የተፈጠረው ጉዳይ ይሄ ነው። የእናንተ ችግር ከጅምሩ አንድን ሰው ሙሉ በሙሉ ማመናችሁ ነው። እንኳን እዚህ ቲክቶክ ላይ የሚሰሩ ሰዎችን ይቅርና ትላልቅ ስም ያላቸው፣ ትላልቅ brand ያላቸው የቲቪ ጣቢያዎች ሳይቀሩ በርካታ ስህተቶችን፣ በርካታ የሐሰት መረጃዎችን በማወቅም ይሁን ባለማወቅ ሊያስተላልፉ ይችላሉ። እነሱ ስላሉ ብቻ ሳይሆን እናንተም የማረጋገጥ ኃላፊነት አለባችሁ። I think ይህንን ነገር ህግ ካልያዘው፣ ማለትም በህግ ደረጃ ካልሄደበት እንደዚሁ አጀንዳ ሆኖ የሚያልፍ ጉዳይ ይሆናል። ለወደፊቱ ግን እከሌ ስላለ ብቻ ሳይሆን፣ በቲቪ ስላያችሁ ብቻ ሳይሆን የሆነን ነገር ማድረግ ያለባችሁ፣ በተለይ ደግሞ በሚሊዮን ደረጃ ብር የምታወጡ ሰዎች ነገሩን በራሳችሁ፣ በአይናችሁ፣ በጆሯችሁ ሁሉ ነገሩን እርግጠኛ ስትሆኑ፣ ስትጨርሱ፣ ሙሉ በሙሉ ተሳካ በሚባል ደረጃ ላይ ሲደርስ እንጂ ከዛ በፊት ምንም አይነት ገንዘብ እንዳትከፍሉ። በተጨማሪም ማንንም ሰው እንዳታምኑ።
በሳቢና Travel Agency ተጭበርብሬ ገንዘቤን ተበልቻለሁ ለምትሉ ሰዎች ካላችሁ በእኔ ስም ሄዳችሁ ገንዘባችሁን አስመልሱ። አድራሻቸው እነዚህ ስልክ ቁጥሮች መጠቀም ትችላላችሁ። Process ኣችሁ ከተሳካ ደግሞ ቀሪ ክፍያችሁን ከፍላችሁ ከዚህ ሀገር ትወጣላችሁ። በውጭ ሀገር የስራ እድል ታገኛላችሁ ማለት ነው። ስለዚህ እኔም post ያደረግላችሁ ሳቢና የሚያቀረበላችሁ የስራ እድል ምንም ማጭበርበር የለውም። በግልጽነት እንዲህ ነው የሚሰራው ማለት ነው።
በሳቢና Trading የደረሰብኝ ነገር process አደርግልሻለሁ ወደ አውስትራሊያ ብሎ ወደ 300,000 ብር ነው ወደ account ኡ እንዳስገባ ያደረገኝና አሁን ከ6 ወር በላይ አልፎታል። Already ቤቱን ዘግቶ ጠፍቷል።
ማስታወቂያ አይቼ ነበር ወደ ሳቢና General Trading የሄድኩት። ማስታወቂያውን ሰርቶ ያየሁት ደግሞ ሙሴ ሰለሞን ነበረ። ያንን አይቼ ነበር የሄድኩት። ሲሄድም ጥሩ አቀባበል ነበራቸው እና ወደ ካናዳ process ለማድረግ ተስማምተን ነበር የተለያየ ነው።
ድርጅቱን ለመጀመሪያ ጊዜ ነው ያየሁት ቲክቶክ ላይ ነው። ቲክቶክ ላይ ሙሴ ሰለሞን በሚባልና እንዲሁም በእነ በርጠሚዎስ አስቴር ወሬኝ ማስታወቂያ ተሰርቶለት ነው ያየሁት። በዛ ማስታወቂያ ላይ የተለያዩ ማለት ድርጅቱ ላይ እምነት እንዲኖረኝ የሚያደርጉ በጣም ብዙ ነገሮችን ሲናገር ሰምቻለሁ። በዛ አማካኝነት እምነት አድሮብኝ ነው ወደ ድርጅቱ የሄድኩት።